ሮቤርታ ሃሪሰን በዓለም ላይ እጅግ ተፈላጊዋ ሴት ናት። ሮቤርታ ብሩህ፣ ቆንጆ፣ ባለተሰጥኦና ብዙ ወንዶች የራሳቸው ሊያደርጓት የሚመኟት አይነት ሴት ናት። እርሷም ብትሆን ያላትን መልክና ችሎታ በሚገባ መረዳት ብቻ ሳይሆን መቼና እንዴት እንደምትጠቀምበት ጠንቅቃ ታውቃለች። አሁን ግን በግዙፉ የሎስ አንጀለስ ሜሞሪያል ሆስፒታል ውስጥ ምን እንደተፈጠረ በማታውቀውና ራሷን መከላከል በማትችልበት ሁኔታ የሌሎች ሰዎች መጠቀሚያ ሆና ተገኝታለች። ሮቤርታ በሌላ ሰው ላይ የማይገኝና ለየት ያለ ተፈጥሮ አላት። ይሄ ልብን ሰቅዞ የሚይዝ ድርሰት በሊዮናርድ ጎልድበርግ ተጽፎ በመኮንን ኬዲ ወደ ሀገረኛ ተመልሶ እነሆ በማካ ትረካ ወደ እናንተ ይቀርባል። እናንተ ደግሞ ትረካውን like ና share እያደረጋችሁ ብታዳምጡ እንደወደዳችሁት በመረዳት በየቀኑ ወደ እናንተ የምናደርስ ይሆናል። ለሚኖረን ያማረ ቆይታ ከወዲሁ እያመሰገንኩ ወደ ዝግጅት ያልፋለሁ። አመሰግናለሁ። ቅድመ ታሪክ። መጋቢት 12 1953 ዓመተ ምህረት ኔቬዳ በረሃ። የአየር ኃይል ሄሊኮፕተር በኔቬዳ ሰማይ ከምድር በ1000 ጫማ ርቀት ላይ በዝግታ አካባቢውን ይቃኛል። ፓይለቱና አብሮት ያለው ቃኝ በዙሪያቸው ያለውን አካባቢ እያጠኑት ነው። ቦታው ምንም አይነት ተንቀሳቃሽ ወይም ሕይወት ያለው ነገር ያለው አይመስልም። ምን ያህል ነዳጅ አለን? ጮክ ብሎ ጠየቀ ፓይለቱ። ከሄሊኮፕተሩ ሞተር የሚወጣው ጩኸት ድምፁን ውጦ እንዳያስቀርበት በመስጋት። በዚህ ጊዜ ቃኚው አንገቱን ወደፊት አስግጎ የነዳጅ መጠቆሚያ መሳሪያው በመመልከት
5 ደቂቃ
በማለት በጩኸት መለሰለት። ፓይለቱ አንገቱን በመነቅነቅ ያለው ነዳጅ ዙሪያ ገባውን አንድ ጊዜ መመልከት እንደሚያስችለው በማሰብ ሄሊኮፕተሩን በዝግታ ዙሮ አሰሳውን ጀመረ። በዚህ ሰዓት ሄሊኮፕተሩ ከሚገኝበት በግምት 1000 ጫማ ራቅ ብሎ በሚገኝ ቦታ ላይ ሁለት ወጣት ጥንዶች እጃቸውን በማውለብለብና ወደ ላይና ታች በመዝለል መኖራቸውን ለማሳወቅ ምልክት ለመስጠት እየሞከሩ ነበር። ሴቷ ረጅም፣ ቀጭን፣ የሚያምር ቡኒ አይን፣ በመጠኑ ሰፋ ያለ አፍና የአገጭ አጥንት ያላት ስትሆን ወርቃማ ፀጉሯን ወደ ኋላ በማስያዝ አስረዋለች። የወንድ ጓደኛዋ ደግሞ በጣም መልከ መልካም ከሚባሉት የሚመደብ፣ ፊቱ በፀሐይ የጠየመና ቡኒ ፀጉሩም በዚህ ምክንያት ወዙን ያጣ 6 ጫማ ያህል የሚረዝም ቁመተ ሎጋ ሲሆን ክንዱና ትከሻው የፈረጠመና የአትሌት ቁመና የተላበሰ ነው። ይሄ ሰው ጭንቅላቱን ሳይታሰብ በልጅቷ እግር ስር በማስገባት በጀርባው ተሸከማት። እሷም ከነፍርሃቷም ቢሆን እየሳቀች እጆቿን በርቀት ለሚታያት ሄሊኮፕተር ማውለብለብ ቀጠለች።
የሚያዩን ይመስልሃል ውዴ?
ስትል ላውራ ሃሪሰን ከተጋቡ ገና 5 ቀናት ለሆነው ባሏ ጥያቄ አቀረበች። በጣም ስለራቁ የሚያዩን አይመስለኝም ሲል መለሰላት።
ምናልባት የርቀት መመልከቻ መሳሪያ ቢኖራቸውስ?
ሪቻርድ ሃሪሰን ፊቱን ወደ ሄሊኮፕተሩ በመመለስ በርቀት መመልከቻ መሳሪያም ቢሆን በዚህ ድንጋያማ ቦታ ውስጥ መኖራችንን ሊያውቁ አይችሉም በማለት መለሰላት።
ለምን አይችሉም?
ምክንያቱም በእኛና ባለንበት አካባቢ መካከል ያለው የቀለም ልዩነት በንጽጽርም ብዛም በመሆኑ ነዋ። ምናልባት በአሸዋ ላይ ብንቆም ሊለዩን ይችሉ ይሆናል። በዚህ ጊዜ ሄሊኮፕተሩ አቅጣጫውን ቀይሮ እነርሱ ወዳሉበት መብረር ሲጀምር ፍርሃት ያዛቸውና በድንጋዮች መሃል በመሸሸግ መጨረሻውን መጠበቅ ያዙ። ሄሊኮፕተሩ ለጥቂት ሴኮንዶች ባለበት በአየር ላይ እንደመቆም ካለ በኋላ ዝቅ በማለት ተመልሶ ወደ መጣበት አቅጣጫ ከነፈ።
ይሄ ዛሬ ያየነው ሶስተኛ ሄሊኮፕተር መሆኑ ነው
አለች ላውራ።
ምን ፈልገው እንደሆነ ባወቅኩኝ።
የጫጉላ ሽርሽር ላይ ያሉ ጥንዶችን በማለት ፈገግ አለ ሪቻርድ። አዲስ ሙሽሮችን እያሰሱ ነው።
አትቀልድ ሪቻርድ። እንዴ ትቀልዳለህ እንዴ?
አለች ላውራ ሐሳብ በገባው ድምፅ።
የሆነ ሰው እዚህ በረሃ ውስጥ የጠፋ ይመስልሃል?
አይመስለኝም አለ ሪቻርድ አሁንም እንደፈገገ። ምናልባት ሄሊኮፕተሮቹ ልምምድ ላይ ሳይሆኑ አይቀርም።
እንደሚመስለኝ የሆነ ሰው ጠፍቷል
አለች ላውራ በቀድሞ ሐሳቧ እንደጸናች። እርሱም ትከሻውን በመነቅነቅ ለትንሽ ጊዜ እንደማሰብ አለና፣ ይኸውልሽ ውዴ፣ ዛሬ ማታ እሳት በማንደድ የሆነ ሰው ካለ ሊያዩት እንዲችሉ እናደርጋለን። ምን ይመስልሻል? በሐሳቡ እንደተስማማች ለማሳወቅ አንገቷን ነቀነቀችለት። ከዚያም
በል እንግዲህ ሳይመሽብን አሁኑኑ እንጨት መሰብሰብ እንጀምር
አለችው። ላውራ ጠፍቷል ብላ ያሰበችውን ሰው ለማግኘት ምሽቱን ለብዙ ሰዓት እሳት እያነደዱ ተጠባበቁ። ትንሽ ድምፅና እንቅስቃሴ በሰሙ ቁጥር ላውራ በፍጥነት እየተነሳች የነገሩን ምንነት ለማጣራት በጨለማ ውስጥ ማፍጠጡ አልቀረም። ነገር ግን የታሰበው ሳይገኝ እሳቱ ወደ አመድነት ተቀየረ። በመጨረሻም ሪቻርድ ፈገግ በማለት ዝግጁ ነሽ አይደል አላት፣ የፍትወት ፍላጎቱ አይሎበት። ላውራ ግን በሱፍ ብርድ ልብስ እንደተጠቀለለች
ምናልባት የጠፋውን ሰው አግኝተውት ይሆናል
አለች። እርሱም ምናልባት አግኝተውት ይሆናል አዎ በማለት ወደ እርግጠኝነት ባደላ ድምፁ መለሰላት። ይህን ጊዜ ላውራ ደስ በመሰኘት አንገቷን ነቀነቀችና የተጠቀለለችበትን ብርድ ልብስ ወደ መሬት ጣለችው። ከዚያም ጫማዋንና ቲሸርቷን። ይህን ጊዜ ሪቻርድ ከወገብ በላይ ያለውን ያማረ የሰውነት ቅርጿን ፈዞ እየተመለከተ ነበር። በመጨረሻም ላውራ ጅንስ ሱሪዋን በማውለቅ
የሚያምር ነገር አገኘህበት
በማለት ፈገገችለት። ሁሉም ነገር ያምራል በማለት ሪቻርድ መለሰ። እርስ በርሳቸው በመተቃቀፍ ለረጅም ጊዜ ቆዩ። ብርዱ አጥንታቸው ድረስ ስለዘለቀ በብርድ ልብሱ ተከናነቡ። ከዚያም ሪቻርድ ፊቱን በላውራ አንገት ውስጥ ወሸቀ። ቀጥሎም በከንፈሩና በጥርሱ ጆሮቿን እየሳማት በስሱ እየነከሳትና ጡቶቿን እየነካካ ወደ ታች ዘለቀ። የላውራን የስሜት ትኩሳት እያዳመጠ ወደ እርካታ ማማ ወጣ።
ነገ መመለስ ግድ ይለናል እንዴ?
አለች ላውራ የሪቻርድን ደረት እየዳበሰች።
ለአንድ ተጨማሪ ቀን መቆየት አንችልም?
ብንቆይ ደስ ባለኝ አለ ጸጉሯን እየዳበሰ። ግን ከነገ ወዲያ ስራ መጀመር አለብኝ።
ቶሎ ተመልሰን መምጣት እንችላለን?
በእርግጠኝነት።
ቃል ትገባልኛለህ?
ቃል እገባለሁ። ሪቻርድ አይኖቹን ጨፍኖ መለሰ። ሊነጋጋ ሲል ከፍተኛ ፍንዳታ ተሰማ። ቀጥሎም ለተወሰነ ጊዜ የቆየ ኃይለኛ ብልጭታ አይኖቻቸውን እንዲጨፍኑ አስገድዳቸው። ነጎድጓዳማው ድምፅ እጅግ ኃይለኛ ከመሆኑ የተነሳ የሪቻርድን ወገብ ለማቀፍ የሞከረችውን ላውራ ከባሏ መነጠል ችሎ ነበር። መነጠል ብቻም ሳይሆን ሁለቱንም ወደ አየር ልኮና አንገዳግዶ ከመሬት የደባለቀ ፍንዳታ ነበር። ከበስተጀርባቸው የሚገኘውን ትልቅ ድንጋይ ሳይቀር ፈረካክሶ ወደ ትንንሽ ክፍልፋይ ድንጋዮች የቀየረ ፍንዳታ። ከሽርፍራፊ ሴኮንዶች በኋላ ደግሞ አንድ ከትልቅ አለት የተጎረደ ትልቅ ድንጋይ በእነርሱ አቅጣጫ ሲመጣ ተመልክተው በመደናገጥ ነፍሴ አውጪኝ ብለው ወደ አሸዋማው ስፍራ ሮጡ። ከዚያም ያ ትልቅ የአለት ጉማጅ ከፊት ለፊቱ ያገኘውን ሁሉ እየደረማመሰ ሲያልፍ በማየታቸው ሮጠው ወራጅ ውሃ የሠራው በመሰለ ትንሽዬ ሸለቆ ውስጥ በሆዳቸው ለጥ በማለት ያ የአለት ጉማጅ በላያቸው ላይ ጉዳት ሳያስከትልባቸው እስከሚያልፍ አድፍጠው ቆዩ። ሪቻርድ አንገቱን ቀና በማድረግ ያንን ከነርሱ በቅርብ ርቀት የሚገኘውን የአለት ጉማጅ በማየት በድንጋጤ የዛሉ እግሮቹን አፍታቶ በመቆም ሰውነቷ በአሸዋ የተሸፈነውን ላውራን ከተኛችበት እንድትነሳ ከረዳት በኋላ ጠበቅ አድርጎ አቀፋት። ሰላም ነሽ አይደል? በማለት የእርሱ በማይመስል ድምፅ አንሾካሾከ። ላውራም አንገቷን ትከሻው ላይ በማስደገፍ ደህና መሆኗን ራሷን በመነቅነቅ መለሰችለት። ልቧ በፍጥነት ይመታል። ድንገት ባየችው ነገር ሰውነቷ ድርቅ አለባት።
ከዚያም ተንዘፈዘፈችና
አምላክ ሆይ
በማለት ጮኻ ጣቷን ወደ ምስራቅ ቀሰረች። ሪቻርድ ዞር በማለት ቀስ እያለ ከመሬት ወደ ሰማይ የሚወጣ የእንጉዳይ ቅርጽ ያለው ደመና ተመለከተ። የክርስቶስ ያለ በማለት ከንፈሮቹን አንቀሳቀሳቸው። 2 ወይንም 3 miles ቢርቅ ነው ሲል ገመተ። ከዚህ ቦታ ቶሎ እንጥፋ። ላውራ ግን ባየችው ነገር ተደናግጣ ስለነበረ ፈዛ ከመመልከት በስተቀር መንቀሳቀስ አልቻለችም። እንሂድ እንሂድ በቃ ቶሎ ብሎ እየጎተተ ወደ ድንጋያማ ቦታ ወሰዳት። ከዚያም ቀድሞ ወደ ሰፈሩበት ቦታ ተመልሰው ሁሉም ነገር መስቀልቅሉ እንደወጣ፣ የታሸጉ ምግቦችና ሌሎች ዕቃዎቻቸው እንዳልነበሩ ሆኖ አገኟቸው። ከዚያም መስቀልቅሉ ከወጣው ስፍራ ውስጥ በጣም ጠቃሚ የሚሏቸውን ነገሮች ብቻ በመያዝ ወደ መኪናቸው ሮጡ። Shit በማለት ሪቻርድ የላውራን ክንድ በመያዝ ተመልሰው ወደ ካምባቸው እንዲመለሱ ተማጸናት። ቡኒ ሱሪ ማግኘት አለብን። ላውራ በማመንታትና ግርታን በተላበሰ ፊት
ግን ለምን?
በማለት ሪቻርድን ጠየቀችው። የመኪናው ቁልፍ የሚገኘው እዚያ ኪሴ ውስጥ በመሆኑ ነዋ ብሎ ፊቱን የእንጉዳይ ቅርጽ ወዳለው ደመና ዞረ። ከበፊት የበለጠ ግዙፍ ደመና ሆነበት። ከምዕራብ አቅጣጫ የሚነፍሰው ነፋስ በረሃውን እያሰሰ እግረ መንገዱን ጨረራ ያዘለውን ደመና እያካለበ ጥንዶቹ ወዳሉበት ቦታ እያደረሰው ነበር። ላውራ ቅዝቃዜው ቢሰማትም ትኩረት አልሰጠችውም። ጫማ፣ ካልሲና ጡት መያዣ ብቻ ሳይሆን ፍቅር ሲሰሩ ያደሩበትን ብርድ ልብስና በዚያን ቀን ያልተጠቀሙበትን sleeping bag ጭምር ማግኘት ቻሉ። በመጨረሻም ድንጋይ በመገልበጥና በትንሹ ቆፈር ቆፈር በማድረግ የመኪና ቁልፍ የያዘውን ቡኒ ሱሪ ያገኙት። ወደ መኪናቸው በመሮጥ ለማስነሳት ቢሞክሩም አልተሳካም። ከተወሰነ የጭንቀት ሙከራ፣ ምናልባትም ለእነርሱ ዘላለማዊ ከመሰለ የጭንቀት ጊዜ በኋላ ግን ተሳካላቸው። በፍጥነት ከአካባቢው ለማምለጥ ቢችሉም አየሩን ከበከለው ኃይለኛው የጋመ ጨረር ግን ማምለጥ አልተቻላቸውም። ጨረራው በሰውነታቸው ተሰራጭቷል። ምናልባት በጣም ያልተበከለ ቦታ ቢኖር የላውራ የታችኛው የሰውነት አካል ነው። የላውራ ሱሪ በብረት ቀበቶ ታስሮ ስለነበረ የተወሰነውን ጨረራ መከላከል ቢችልም ሁሉንም የማገድ አቅም ግን አልነበረውም። በዚህም ምክንያት ውስን ጨረራ ወደ ማሐፀኗ ሲዘልቅ በወንዴ ዘር የዳበረው የላውራ የሴቴ ዘር ደግሞ የመጀመሪያውን የህዋስ ክፍፍል በማድረግ ሥራ ላይ ተጠምዶ ነበር። ጥንድ የነበሩት ክሮሞዞሞች ደግሞ ራሳቸውን ለማባዛት እየተጣደፉ ነበር። ጨረራው በበኩሉ የራሱን አሻራ ለማሳረፍ የስድስተኛው ክሮሞዞምን የተወሰነ ክፍል እያጠቃ ነው። የተቀሩት ክሮሞዞሞች ግን ምንም አይነት ጥቃት አልደረሰባቸውም። ከጥቂት ደቂቃ በኋላ የመጀመሪያው የዳበረ ህዋስ ክፍፍሉ ተጠናቀቀ። ሁሉም ነገር በጤናማ ሁኔታ ቢጠናቀቅም በየህዋሳቱ ያለው የስድስተኛው ክሮሞዞም የተወሰነ ክፍል ግን ችግር ነበረበት። ይህ ችግር የሚያስከትለው ነገር ወደፊት የሚታይ ይሆናል። ላውራ ከእንቅልፍ የነቃችው በላብ ተነክራ ነው። ከጫጉላ ሽርሽሩ በኋላ ያንን አስፈሪ ትዕይንት በሕልሟ ታያለች። የነበረችበት መሬት በኃይል ሲንቀጠቀጥ ከትልቅ አለት የተነጠለው ድንጋይ ሁሉን ነገር እየደረማመሰ በፍጥነት ወደ እርሷ ሲመጣና እርሷ ደግሞ የእንጉዳይ ቅርጽ ወዳለው ደመና ስትሮጥ ከዚያም በጨረራው ሙሉ በሙሉ ተሸፍናና ላብ በላብ ሆና መንቃት የዘወትር ትዕይንት ሆኗል። ላውራ አጠገቧ የተኛውን ባሏን በጨረፍታ አየት አድርጋ በቀስታ ካልጋዋ ተነሳች። ድምፅ ላለማሰማት በቀስታ በአውራ ጣቷ እየተራመደች ከመኝታ ቤት ወጥታ ወደ ኩሽና ሄደች። ሪቻርድ የውሃ ቧንቧው እንዲሁም ፍሪጅ ሲከፈትና ሲዘጋ አዳመጠ። በአልጋው ጫፍ ተቀምጦ ሰዓቱን ሲመለከት ከሌሊቱ 9 ሰዓት ይላል።
የሻወር ልብሱን ለብሶ እየተነጫነጨ ወደ ኩሽና ወረደ። የኩሽናው በር መለስ ተደርጎ ስለነበረ ሪቻርድ ከውስጥ በሚታየው ብርሃን ባለቤቱ መመልከት ያዘ። ላውራ በመመገቢያ ጠረጴዛው ላይ ፍዝዝ ብላ ተቀምጣለች። አይ ማሬ፣ እንዴት ነሽልኝ የኔ ፍቅር? ደነገጠች። እንደገና የአስፈሪ ትዕይንት ነው አይደል? በማለት እጇን ይዞ ጠየቃት። የእጇ መዳፍ ቀዝቃዛና እርጥብ ነበር። ላውራ አንገቷን በመነቅነቅ ህልሙን ማየቷን ገለጸችለት። አይዞሽ አይዞሽ የኔ ፍቅር፣ በቅርቡ የሚጠፋ ነገር ነው። ላውራ አይን አይኑን እያየች ይህ አስፈሪ ትዕይንት ማብቂያ ይኖረው እንደሆነ አሰበች። አሁን አሁን መተኛት በራሱ አስፈሪ ነገር እየሆነባት ነው።
ለምን በምሽት ብቻ?
አለች።
ቀን ቀን አላስበውም። የሆነው ነገር ሁሉ ያለፈ ነገር እንደሆነ ነው የምረዳው። ወደ መኝታ ሲሄድ ግን
ሐሳቧ ፍንዳታው ወደ ተፈጸመበት ቀን ገሰገሰ። የእንጉዳይ ቅርጽ ያለውን ደመና ታስታውሳለች። እንዴት ወደ ከተማ እንደተመለሰች ግን በትክክል አታስታውስም። በዚያን ቀን ያደረጉት የመጀመሪያ ነገር የቤተሰብ ሐኪማቸው ጋር መሄድ ነበር። እዚያ የሄዱት በባዶ እግራቸው በተንጨባረረ ፀጉራቸውና አሸዋ በአሸዋ በሆነ ልብሳቸው ነው። ሐኪሙም ኔቬዳ የሚገኘው airbase ውስጥ በሚገኙ ስፔሻሊስት ሐኪሞች እንዲታዩ መንገዱን አመቻቸላቸው። ሐኪሞቹ የተወሰኑ ጥያቄዎችን ከጠየቋቸው በኋላ በደንብ መረመሯቸው። የደም ናሙናቸው ከተመረመረ በኋላ ሁለቱም በጥሩ ጤንነት ላይ መሆናቸው ተበሰራቸው። ነገር ግን የአንደኛው ስፔሻሊስት ሐኪም ሁኔታ ላውራን አስጨነቃት። ይሄ ራሰ በረሃና ሞላ ያለ ጉንጭ ያለው ሐኪም ደህና መሆናቸውንና ምንም የሚያሳስብ ነገር እንደሌለ በነገራቸው ቁጥር አይኖቹን ከእነርሱ ለማራቅ ይጥር ነበር። ላይነግረን የፈለገው ነገር ምን ይሆን በማለት ላውራ መጨነቋን ቀጠለች። ሰላም አይደለሽም እንዴ? ሪቻርድ አይን አይኗን እያየ ጠየቃት። እርሷም ወደ ሌላ አቅጣጫ በማየት
ይህንን አስፈሪ ህልም ማየት ማቆም ብችል
አለች። በእርግጥ አስፈሪ ገጠመኝ ነው በማለት አብራራ ሪቻርድ። እናም በቀላሉ መርሳት አይቻልም።
ግን እኮ አንተ ረስተኸዋል።
ምን አለ ነገሩ የተገላቢጦሽ በሆነና በአንቺ ምትክ እኔ በተሰቃየው። ፈገግ አለችና ጭንቅላቷን ትከሻው ላይ አስደገፈች።
ወደ መኝታ መሄድ አለብህ፣ አለበለዚያ ለጠዋት ስራ መነሳት ትቸገራለህ።
በጸጥታ ወደ አልጋቸው አመሩ። ሪቻርድ ይህ አስፈሪ ትዕይንት የሚቀጥል ከሆነ ላውራን ወደ ስፔሻሊስት ሐኪም እንደሚወስዳት ለራሱ ቃል ገባ። ተስፋ በመቁረጧና ሌሊቱን በሰላም ለማሳለፍ እንዲረዳት በመመኘት ላውራ የእንቅልፍ ኪኒን መውሰድ ጀመረች። የመጀመሪያ ሙከራዋ ባለመሳካቱ መጠኑን ከፍ ለማድረግ ተገደደች። አስፈሪው ትዕይንት ቢቆምም ሁሌም ከእንቅልፏ ስትነቃ ከሚያቅለሸልሽ ስሜት ጋር ነው። ስሜቱ ከቁርስ በኋላ ስለሚጠፋ የዚህ ክስተት ምክንያት የእንቅልፍ ኪኒኑ ሊሆን እንደሚችል ታስባለች። ነገር ግን የእንቅልፍ ኪኒን መውሰድ ብታቆምም ማቅለሽለሹ መቀጠል ብቻ ሳይሆን እየባሰ ነበር። የበላችው ነገር አረጋ ማለት ሲጀምር ምናልባት የጨጓራ ህመም ሳይሆን አይቀርም በማለት መፍትሄ ለማግኘት በአካባቢዋ ከሚገኙ የመድኃኒት መደብሮች ኪኒን ገዝታ ብትጠቀምም ምንም መፍትሄ አላመጣም። በመጨረሻም የቤተሰብ ሐኪሟን ለማግኘት ቀጠሮ ያዘች። ዶክተር ፊሊፕ ውድስ በተሽከርካሪ ወንበሩ ላይ ተቀምጦ በጭንቀት ተወጥራ የምታናግረውን ላውራን ያዳምጣል። የሚሰማው ነገር በአጠቃላይ በመጀመሪያዎቹ የእርግዝና ወራት ከሚከሰቱ ምልክቶች ጋር ተመሳሳይ ነው። ሐኪሙም ፈገግ በማለት ወደ ኋላ በሐሳብ ተጉዞ ላውራ የተወለደች ጊዜ የነበረውን ሁኔታ እያስታወሰ ለመሆኑ የወር አበባ ካየሽ ስንት ጊዜ ሆነሽ ብሎ ጠየቃት። ላውራ እንደመጠራጠር ብላ አሰብ አደረገችና
ኦ፣ ይሄ ከሆነ ቢያንስ
ብላ አረፍተ ነገሩ ሳትጨርስ በመደነቅ ፈገግ ብላ
እርጉዝ የሆንኩ ይመስልሃል?
አለችው። እንደዚያ ይመስላል አላት ዶክተር ውድስ። ጡትሽ ላይ የሆነ ስሜት አለሽ እንዴ?
ላውራ በመስማማት አይነት ራሷን ነቀነቀች። ሰሞኑን ጡቷ ጠንከር ደደር ማለትና ስትነካው የህመም ስሜት ይሰማት ጀምሯል። ሆድሽ ገፋ ማለት ጀምሯል። ላውራ አንገቷን በመነቅነቅ ምንም ምልክት የማይታይበት ሆዷን አይታ ወንድ ወይስ ሴት በማለት አሰበች። ዶክተር ውድስ አዲስ ፋይል ለመክፈትና እስክሪፕቶን ከወረቀት ለማገናኘት በማሰብ እስቲ የወር አበባ ሁኔታሽን አስረጂኝ። የመጨረሻው የወር አበባ የመጣው መቼ እንደነበር አስታውሺ አላት። ላውራ በጥልቅ ማሰብ ጀመረች። መቼ ነበር? ቋሚ ጊዜ እየጠበቀ የሚመጣ የወር አበባ እንደሌላት ታውቃለች። አንዳንዴ በወር፣ ሌላ ጊዜ ደግሞ በ2 ወር ሊመጣ ይችላል። የመጨረሻው የመጣው ከሰርጓ ከአንድ ሳምንት በፊት ነበር። የጫጉላ ሽርሽሯን እንዳያበላሽባት ሰግታ ስለነበረ ቀደም ብሎ መምጣቱ ከጭንቀት ገላግሏታል።
ከ7 ሳምንት በፊት
አለችው ላውራ። ዶክተር ውድስ ማስታወሻ ከወሰደ በኋላ እርግዝናሽ ከ6 ሳምንት ያለፈ ዕድሜ ያለው አይሆንም ብሎ በሐሳብ ጭልጥ ካለ በኋላ ምናልባት የጫጉላ ሽርሽር ላይ በነበርሽ ጊዜ ሊሆን ይችላል አላት። ላውራ በተቀመጠችበት በድንገት ሰውነቷን ነዘራት።
የጫጉላ ሽርሽር ጊዜ? ኦ አምላኬ፣ ቦምቡ!
ዶክተር ውድስ ፊቷን እያጠና አቅለሸለሸሽ እንዴ ሲል ጠየቃት። የአልጋ ቁራኛ የሆኑ ሰዎች ሲያስመልሳቸው የሚጠቀሙበትን ዕቃ ባይኑ እየፈለገ።
ቦምቡ
ብላ በለሆሳስ ተናገረችው ላውራ። ምን አላት ሐኪሙ።
ቦምቡ
ብላ በለሆሳስ አስደገመችለት።
የአቶሚክ ቦምቡ እኛ የጫጉላ ሽርሽር ላይ በነበርንበት ጊዜ አጠገባችን ፈንድቶ ነበር።
ሐኪሙ በጥልቀት አየር ሳብና ግን እኮ በሰዓቱ እዚያ airbase በነበሩ ስፔሻሊስት ሐኪሞች ተመርምራችሁ ነበር አደል እንዴ ብሎ እንደገና አሰብ አደረገና ምናልባት ላይሆንም ይችላል። ማለቴ እርግዝናው የተከሰተው ቬጋስ ከተመለሳችሁ በኋላም ሊሆን ይችላል። ላውራ ሁለት እጆቿን አነባብራ ደረቷ ላይ ያሰረፈችና
ልጄ ምን ያደርግብኝ ይሆን
አለች። ሐኪሙም ተነሳና እስቲ ልመርምርሽ፣ ከምርመራ በኋላ ነው እርጉዝ መሆን ወይም ደግሞ ያለመሆንሽን ማወቅ የሚቻለው አላት። ነርሷ መጣችና ላውራን ወደ ትንሽ የመመርመሪያ ክፍል እየመራች ወሰደቻት። ከዚያም ልብሷን እስከምታወልቅ ጠብቃ በጀርባዋ በማስተኛት ሁለት እግሮቿን ከአልጋው ግራና ቀኝ ጥግ ላይ በተያያዘ ብረት ላይ ሰቀለቻቸው። ሐኪሙ ጓንቱን ካጠለቀ በኋላ አንድ እጁን በላውራ ሆድ ላይ አድርጎ ሌላኛውን እጁን ወደ ማሐፀኗ ሲሰደው በመጠኑ ተለቅ ያለ ማሐፀን እንዳላት ተረዳ። ከዚያም የሆነ ብረት መሰል ነገር አምጥቶ ወደ ውስጥ አስገባው። ላውራ ህመሙን ለመርሳት ጥርሷን ነከሰች። አይዞሽ ተረጋጊ፣ ምርመራው እያለቀ ነው አላት። ለመጨረሻ ጊዜ ከመረመራት በኋላ አሁን መልበስ ትችያለሽ አላት። ላውራ በነርሷ እርዳታ ልብሷን ከለበሰች በኋላ ወንበሩ ጫፍ ላይ ተቀምጣ ሐኪሙ ጓንቱን ሲያወልቅ ተመለከተችው።
እርጉዝ ነኝ እንዴ?
በማለት በድካም ስሜት ጠየቀችው። አዎ አላት ውድስ።
ኦ አምላኬ!
ላውራ ተብረከረከች። አድምጪኝ አላት ሐኪሙ። እርጉዝ ነሽ። ይሄ ማለት ግን ልጅሽ ጉዳት ያጋጥመዋል ማለት አይደለም። ሙሉ በሙሉ ጤነኛ የሆነ ልጅ ሊኖርሽ ይችላል። ላውራ እምባዋን ለመግታት እየታገለች
ምናልባት ያረገዝኩት ያኔ
በዚያን ቀን ላይሆን ይችላል። ሐኪሙ አቋረጣት። አብዛኞቹ ሴቶች የወር አበባ ካዩ ከ2 ሳምንት በኋላ ነው የሚያረግዙት። እናም ያንቺ እርግዝና ከጫጉላ ሽርሽሩ በኋላ ሊሆን ይችላል።
ግን እንደዚያም ላይሆን ይችላል።
ይችላል። እንደዚያም ቢሆን ግን በጽንሱ ላይ ጉዳት ለመድረሱ እርግጠኛ መሆን አይቻልም። ዶክተር ውድስ መነጽሩን አውልቆ አይኑን ጠራረገ። ጽንሱ በእነዚያ የመጀመሪያዎቹ ቀናት ከመጠን በላይ ለሆነ ጨረራ ከተጋለጠ ውጤቱ ምን ሊሆን እንደሚችል የሚያውቀው አምላክ ብቻ ነው ሲል አሰበ። ያ ካልሆነ ግን ችግር አይኖርም ቢልም ስለ ነገሩ የበለጠ እርግጠኛ ለመሆን ከእርሱ የተሻለ በዚህ ጉዳይ ስፔሻሊስት የሆነ ሰው እንደሚያስፈልግ በማመን ላውራን አማከራት። እርሷም በሐሳቡ ተስማማች።
ከስፔሻሊስቶቹ ጋር ከተወያየ በኋላ ግን እንድትደውልልኝ እፈልጋለሁ
አለችው። በእርግጥ እደውልልሻለሁ አላት በመስማማት። በይ ተነሽ፣ ባለቤትሽ እንዲወስድሽ ልደውልለት እንዴ?
አያስፈልግም፣ አመሰግናለሁ
ብላ ተነሳች።
ችግር እንደማይኖር ተስፋ አደርጋለሁ።
ዶክተር ውድስ ከጉዳዩ ጋር ቅርበት ያላቸውን ስፔሻሊስት የአየር ኃይል ሐኪሞችን ለማማከር ስልክ መታ። የመጀመሪያ የስልክ ሙከራው ወደ መረጃ መኮንኑ መራው። ሆኖም ግን መረጃ መኮንኑ በዚህ አካባቢ ምንም አይነት የአቶሚክ ቦምብ ሙከራ እንዳልተደረገ ገለጸለት። ቀጥሎ ያናገረው የሆስፒታሉ ኮማንደርም ሽምጥጥ አድርጎ ካደ። በመጨረሻ ያናገረው ሰው የውድስን ታሪክ በትዕግስት ካዳመጠ በኋላ ዋሽንግተን ዲሲ የሚገኘውን የአቶሚክ የምርምር ኮሚሽኑን እንዲያናግረው ሐሳብ አቀረበለት። ይህ ሐሳብ ዶክተር ውድስን በጣም ስላበሳጨው ሴናተሩን እንደሚያናግር ዛተበት። ሰውየውም የኒውክሌር ጣቢያው ተጨማሪ ተከታታይ ሙከራዎችን እስከሚያደርግ ድረስ ለጊዜው መዘጋቱን አብራራለት። ዶክተር ውድስ ስልኩን በኃይል ዘጋውና እነዚህ ዲቃላዎች በማለት ለራሱ ተናገረ። ልክ ላውራና ሪቻርድን መርምረው ምንም ችግር እንዳልተፈጠረ ነግረው ፋይሉን እንደዘጉት በእርሱም ላይ ተመሳሳይ ነገር ለማድረግ እየጣሩ እንደሆነ ተረዳ። ለጊዜው እንደዚያ ሊሆን ይችላል። ለወደፊቱስ ያ ሌላ ጉዳይ ነው። የአየር ኃይል base ስፔሻሊስቶች በጃፓን ከሂሮሺማና ከናጋሳኪ የአቶሚክ ቦምብ የፍንዳታ አደጋ በተረፉ ሰዎች ላይ የተደረገውን ጥናት አስመልክቶ ሲወያዩ ነበር። ከጥናቱ ውጤት እንደተረዱት ከሆነ ለጨረራው የተጋለጡት ሰዎች ለጨረራው ካልተጋለጡት ሰዎች ጋር ሲነጻጸር በደም ካንሰር የመጎዳት ዕድላቸው በጣም የሰፋ መሆኑን ተማምነዋል። ላውራና ሪቻርድ ለጨረራው ያልተጋለጡ እንደሆነ እንደሚያስቡና በቦታው ብዙም ባለመቆየታቸው በደም ካንሰር የመያዝ ዕድላቸው አናሳ መሆኑን ስላሰቡ ነው ምንም ችግር እንደማይገጥማቸው የነገሯቸው። የቤተሰብ ሐኪማቸው ውድስ ግን ጥንዶቹ ተከታታይ የደም ምርመራ ማድረግ እንደሚኖርባቸው ማሳመን ይፈልጋል። በስፔሻሊስቶቹ በመበሳጨት እነኚህ ዲቃላዎች አለ ለራሱ። ምን ማድረግ ይሻለኛል? በ10ና 15 ዓመት ጊዜ ውስጥ የደም ካንሰር ሊይዛቸው እንደሚችል ላርዳቸውና ሕይወታቸው ይመሰቃቀል። ይህን ማድረግ አልችልም። አዎ ከፈለገ መንግስት በስፔሻሊስቶቹ በኩል ሊነግራቸው ይችላል እንጂ እኔ ይህንን በፍጹም አላደርገውም። እንደ መጨረሻ አማራጭ ዶክተር ውድስ ሳን ፍራንሲስኮ በሚገኘው ዩኒቨርሲቲ የሕክምና ማዕከል ውስጥ የማህፀንና ጽንስ ስፔሻሊስት ኃላፊን በስልክ አግኝቶ ስለ ሁኔታው አወራው። ለጥያቄው እርግጠኛ መልስ ባያገኝም እርግዝናው የተከሰተበት ጊዜ ዋናው ነገር መሆኑን ተረድቷል። እርግዝናው የተከሰተው ለጨረራው ከመጋለጧ በፊት ከሆነ ድንገተኛ ውርጃ ሊኖር ወይም ደግሞ አካል ጉዳተኛ ሕፃን የመውለድ ዕድሏ የሰፋ ይሆናል። ግን እርግዝናው ከአደጋ በኋላ ከተከሰተ ጤናማ ልጅ የመውለድ ዕድል ይኖራታል ሲል ስፔሻሊስቱ ለዶክተር ውድስ አስረዳውና ለጥንዶቹ የሚሰጣቸው ተስፋ ግን የተጋነነ እንዳይሆን መከረው። ዶክተር ውድስ ስልኩን ከዘጋ በኋላ ለላውራ ደውሎ ስፔሻሊስቱ ጤነኛ ሕፃን የመውለድ ዕድል እንዳላት እንደነገረው አስረዳት። ሌላኛውን ሐሳብ ግን አላነሳም። ላውራ በከፍተኛ ድብርት በመጠቃቷ ከቤት መውጣት አስጠላት። ከባሏ ሪቻርድ ተለይታ ብቻዋን መሆን ፈለገች። በአልጋ ላይ ጨዋታም ግድ የለሽና አጻፋ የማትሰጥ ሩካቤ ስጋ የምትፈጽመው እርሱን ለማስደሰት ብቻ ሆነ። ከጥቂት ጊዜ በኋላ ደግሞ ጋብቻዋ ፍትወትን የማያካትት አይነት ሆነ። ከዶክተር ውድስ በተደጋጋሚ የተሰጣትን የልጇን ደህና መሆን ዋስትና ከቁብ ባለመቁጠር በራሷ መንገድ ልጇን መሳል ጀመረች። አስፈሪ፣ አካሉ የተጎዳ አውሬ መሰለ መናገር ቢፈልግም መናገር የሚሳነው ሕፃን በሆዷ እንዳለ ማሰብ ያዘች። ያ የምትፈራውና ለተወሰነ ጊዜ በእንቅልፍ ኪኒንም ቢሆን ጠፍቶ የነበረው አስፈሪ ትዕይንት በሕልሟ መምጣት ጀመረ። ሁሌም የምታልመው እጅና እግር አልባ፣ በተጨማሪም ፊቱ አስፈሪና በጣም የተጎዳ ሕፃን ይሆንባታል። ሪቻርድ በባለቤቱ ሁኔታ ሐሳብ ገባው። ስለ እርሷ የወደፊት ዕጣ ሲያስብ በጣም ይጨነቃል። የልጁ የወደፊት ዕጣ ከባለቤቱ ጋር ሲነጻጸር ያን ያህልም አያሳስበውም። ላውራ ብዙ ጊዜዋን በአልጋ ላይ በመተኛት ጣራ ጣራውን በማየት ታሳልፋለች። ካላናገራት በስተቀር ዝምታን ትመርጣለች። በሐሳብ ጭልጥ ትላለች። የእንቅልፏ ሁኔታም ተቀየረ። ቀን ላይ ብዙ ጊዜ ስታሸልብና ስትነቃ ትውላለች። ማታ ደግሞ እንቅልፍ ባይኗ አልዞር ይላል። የሆነ ቀን ሪቻርድ በምሽት ኩሽና ውስጥ ላውራን ትልቅ ቢላዋ ይዛ በደንብ ስታጤነው አስተዋላት። ከዚያን ቀን ጀምሮ ወደ ቢሮ የሚሄደው ጠዋት ለጥቂት ሰዓት ብቻ ሆነ። ስራውንም በበላይነት እንዲያስተዳድር ለተባባሪው ለቀቀለት። የ8 ወር እርጉዝ ስትሆን ላውራ ማውራት አበዛች። አብዛኛው ወሬዋ ቁም ነገር የሌለው ነው። ብዙ ጊዜ ባሏ ጤነኛ ልጅ እንደምትወልድ እንዲነግራት ትመኛለች። ሪቻርድም በላውራ ሁኔታ ግራ ቢጋባም ለውጡ በምን ምክንያት እንደመጣ መጠየቅ አልፈለገም። ባልና ሚስቶቹ ለሚወለደው ሕፃን ስም ለማውጣት ሰዓታት የፈጀ ውይይት አደረጉ። በመጨረሻ የተስማሙት በላውራ አባት ስም መሰየም ነው። ወንድ ከሆነ ሮበርት፣ ሴት ከሆነች ደግሞ ሮቤርታ። ላውራ ለሪቻርድ ያልነገረችው ነገር ቢኖር የወለደችው ልጅ አውሬ መሳይ ቢሆን የምታደርገውን ነው። እቅዷም ሕፃኑን መግደልና ራሷን ማጥፋት። እንግዲህ ሕይወት ለእርሷ ወይ ጣፋጭ ይሆናል አሊያም እዛ ላይ ያከትማል። ላውራን ምጥ የያዛት ከመውለጅዋ ከ3 ሳምንት በፊት ነው። መጀመሪያ መጠነኛና ሰዓት ያልጠበቀ ነበር። በኋላ ላይ ግን ምጡ እየበረታና የመምጫው ሰዓትም ጊዜውን የጠበቀ ሆነ። ሶፋ ላይ ጋደም ብላ በአንድ እጇ ሆዷን በሌላኛው እጇ ደግሞ ሰዓት ይዛለች። ሪቻርድ የሚበላ ነገር ገዛዝቶ እንደተመለሰ "ምን እየሰራሽ ነው?" ሲል ጠየቃት።
ምጡ የሚመጣበትን ሰዓት እየተቆጣጠርኩኝ ነው
አለች አይኖቿን በእጇ ከያዘችው ሰዓት ላይ ሳትነቅል። ሪቻርድ ቀስ ብሎ ዕቃውን አስቀመጠና እና አላት።
ዶክተር ውድስን መጥራት ያለብን ይመስለኛል።
አቅራቢያቸው ወደሚገኝ ሆስፒታል ገሰገሱ። ምጡም ለረጅም ሰዓት ቀጠለ። ቀስ እያለም የምጡ ፍጥነት እየጨመረና ህመሙም እየበረታ መጣ። ነርሷም ላውራ ጎበዝና ታጋሽ እንደሆነች ስትናገር፣ ላውራ ደግሞ ጣራ ጣራውን እያየች አስፈሪና አካል ጉዳተኛ ሕፃን ከወለደች ምን ማድረግ እንደምትችል ታሰላስል ነበር። በመጨረሻም የእንሽርት ውሃው ፈሰሰና የልጇ ከሆዷ ለመውጣት የሚያደርገው እንቅስቃሴ ተሰማት። ከዚያም ወደ ማዋለጃ ክፍል በፍጥነት ወሰዷት። ነርሷ ቀስ ብላ የማዋለጃ ጠረጴዛው ላይ እንድትተኛ በማድረግ ያለችበትን ሁኔታ ጠናች። አሁን ምጡ በጣም እያየለና ህመሙም ከአቅም በላይ የሆነባት ነው። እንዲያም ሆኖ ግን በአእምሯ የሳለችውን ልጅ ታየዋለች። አስቀያሚ፣ ባለጠማማ እግር፣ ብልሽትሽቱ የወጣ ፊት ያለውና መናገር ቢፈልግም ለመናገር ያልታደለ ጨቅላ። ላውራ ህመሙን ለመቀነስ ጥርሷን ነከሰች። ህመሙ ግን እንዳለ ነው። ነርሷ የላውራን ፊት በመሸፈኛ በመሸፈን
ግፊ ላውራ፣ ግፊ፣ በደንብ ግፊ
እያለች ታዛታለች። ላውራም እንደተባለችው አደረገች።
በጣም ግፊ፣ በጣም ግፊ።
ያለ የሌለ ጉልበቷን ተጠቅማ ስራ ስሮቿ የተበጠሱ እስከሚመስላት ድረስ ገፋች። በጣም ኃይለኛ የህመም ስሜት ተሰማት። ቀጥሎ ደግሞ ፍጹም ሰላም። ቤቱ በዝምታ ተዋጠ። ነርሷም የላውራን ፊት የሸፈነችበትን መሸፈኛ አነሳች። ላውራ ዝምታውን አዳመጠችው፣ ድምፅ ለመስማት በመጓጓት።
ኦ አምላኬ!
ሕፃኑ ምንም ድምፅ አያሰማም። ያታልም የነበረው አስፈሪው የሕፃን መልክ በአእምሯ ሲመጣ አይኗን ጨፈነች። ሐኪሙ ከሕፃኑ አፍ ውስጥ ወፍራምና ዝልግልግ ፈሳሽ በመሳሪያ መምጠጥ ጀመረ። የሕፃኑ እጅና እግር መንቀሳቀስ ጀመረ።
በደማቅ ቀይ ፊቱ ላይም የመሸብሸብ ምልክት ታየ። Wow! ላውራ አንገቷን ቀና በማድረግ የሚያምር ሕፃን በክንዱ ይዞ ወደ እርሷ የሚመጣውን ሐኪም ተመለከተችው። የምታምር ሕፃን ተገላግለሻል አላት ሕፃኗን እያቀበላት። ላውራ ፈገግ ስትል ከዓይኖቿ የሚወጡት የእንባ ዘለላዎች ከጉንጯ እየወረዱ ነበር። ሮቤርታ ተወለደች። ከሮቤርታ የሕፃንነት ትዝታዎች አንዱ የአባቷ ትከሻ ነበር። ይሄ ቦታ የእርሷ ልዩ ቦታ ነበር። ትከሻው ላይ ሆና ትናንሽ እጆቿን በአንገቱ ዙሪያ በመጠምጠም ከስሯ ያለውን ዓለም ትቃኛለች። አባቷ የማይወስዳት ቦታ አልነበረም። ሱፐርማርኬት፣ የልጆች መጫወቻ ቦታ፣ መስሪያ ቤቱና የግሉ የሆነው የግንባታ ተቋም የሚሰራቸውን ፕሮጀክቶች ለማየት በሚሄድበት ጊዜም አትለየውም። ለሮቤርታ ከሁሉ በላይ የሚያስደስታት ይሄ የአባቷ የሥራ ቦታ ነው። እዚህ ቦታ በአሸዋ መጫወትና ግንበኞቹ እርሷን ለማጫወት የሚያሳዩት አስቂኝ የፊት መልክ በጣም ያዝናናታል። የማትሄድበት ቦታ የለም። መንሰላል መውጣት፣ ቧንቧ መክፈት፣ በውሃ መነከር፣ በቤቶች ስር መሽሎክለክ። አንድ ቀን እንደተለመደው ስትጫወት ትወድቅና በቆሻሻ ክምር ውስጥ ያለ ያረጀ ቆርቆሮ አግኝቷት ታፏን ይሸረክታታል። ቆርቆሮ ወደ ውስጥ በመዝለቁ ደሟ በኃይል ይንዠቀዠቃል። ደሟን ስታይ ደንግጣና ፈርታ ወደ አባቷ በሩጫ ስትሄድ በመንገዱ የደም ነጠብጣብ ምልክት እየተወች ነበር። ሪቻርድ የቆሰለውን ቦታ በፍጥነት በንጹሕ መሐረብ አሰረና በአቅራቢያው ወደሚገኝ ድንገተኛ ሆስፒታል ወሰዳት። ሮቤርታን ኃይለኛ ብርሃን ወዳለበት የቀዶ ሕክምና ጠረጴዛ ላይ አስቀምጧት። ሐኪሙ ሲገባ እምባዋን ለማቆም እየታገለች የአባቷን እጆች ጥርቅም አድርጋ ያዘቻቸው።
ምን ሆንሽ ወጣቷ ልጅ?
አላት ሐኪሙ።
ቆርቆሮ ቆረጠኝ
አለች ሮቤርታ በለሆሳስ። ዶክተሩ በደም የተጨማለቀውን መሐረብ አንስቶ ቁስሉን ዳሰስ ዳሰስ አደረገው። የቁስሉ ስፋት 3 ኢንች ያህል ጥልቀትም አለው።
አይዞሽ፣ በደንብ ይታከማል። እሺ።
ሮቤርታ በመስማማት አንገቷን ነቅንቃ የአባቷን እጅ የበለጠ አጥብቃ ያዘችው። ከ20 ደቂቃ በኋላ ሐኪሙ የሰፋውን የሮቤርታን ቁስል አጽድቶ በደማቅ ፈገግታ ተመለከታት። በሚያክማት ጊዜ አንዴ መርፌ ስትወጋ ከማልቀስ በስተቀር ህመሙን ችላ ሕክምናውን በመጨረሷ በጣም አደነቃት። ጠባሳ ይኖራት ይሆን እንዴ? ሪቻርድ ልጁን ከፍ አድርጎ በማቀፍ ሐኪሙን ጠየቀው። ሐኪሙም
ጉዳቱ ከፍተኛ በመሆኑ ይኖራታል ብዬ አስባለሁ። በጣም ትልቅ እንደማይሆን ግን ተስፋ አድርጋለሁ
አለ። የተሰፋችበት ክርስ መቼ ይወገዳል?
በሳምንት ጊዜ ውስጥ። ግን ከዚያ በፊት ላያት ስለምፈልግ በ2 ቀናት ውስጥ ይዛት እንድትመለስ።
በዚህ ፍጥነት ለምን?
ምክንያቱም ቁስሉ ጥልቀት ስላለው አንዳንድ ያልጸዱ ነገሮች በቁስሉ ውስጥ ሊኖሩ ይችላሉ። እንደዛ ከሆነ ደግሞ ኢንፌክሽን ሊፈጠር ስለሚችል ስፌቱ ወዲያውኑ መነሳት አለበት።
እስከዚያው ታዲያ በአልጋ ላይ ትቆይ እንዴ? ሐኪሙ ራሱን በመነቅነቅ
ያ እንኳን አስፈላጊ አይመስለኝም። ጤነኛ ልጅ ትመስላለች። ባይሆን ትኩሳት ካላትና እግሯን ህመም ከተሰማት ወዲያውኑ ይዛት ና።
ወደ ቤት ሲመለሱ እናቷ ላውራ እጅግ ተረብሻ ነበር። በተለይ በሮቤርታ ታፋ ላይ ያለውን የታሸገ ሰፊ ቦታ ስትመለከት ያ ቦታ ለዘላለም ጠባሳ ሊሆን እንደሚችል ላፍታ እንኳን አልተጠራጠረችም። ሐኪሙ የተናገረውን ባለመቀበል ከአልጋ እንዳትነሳ አደረገቻት። የሰውነቷን ሙቀት በየ6 ሰዓት ልዩነት ትለካ ጀመር። በእንቅልፍ ላይ ያለች እንኳን ግንባሯን በእጇ መዳፍ በመንካት ሁኔታዋን ለመረዳት ትሞክራለች። ቤት በገባች በሁለተኛ ቀን ሮቤርታ ወደ ሆስፒታል ለድጋሚ ምርመራ እንድትሄድ ባሏን ግድ አለችው። ሐኪሙ
እስቲ እንግዲህ ደህና እንደሆንሽ እንያ ታዲያ
አላትና የመመርመሪያ ጠረጴዛ ላይ አስቀመጣት። ሪቻርድና ላውራ የሚሆነውን ተጠግተው ያያሉ።
ሐኪሙ ሁለቱን ወላጆች በጨረፍታ አይቶ
ላስጠነቅቃችሁ እወዳለሁ። እንደዚህ አይነት ቁስል በሁለተኛው ቀን ለማየት በጣም ይከብዳል። ቁስሉ መቅላትና ማበጥ ሊኖረው ስለሚችል በምታዩት ነገር መደናገጥ አያስፈልግም። ይህ የመጨረሻውን ውጤት በፍጹም የሚያሳይ አይሆንም። እሺ
አላቸው። ላውራ ክፍሉን ለቃ ለመውጣት ፈለገች፣ ግን ደግሞ ራሷን በግድ ማቆየት መረጠችና የባሏን ክንድ አጥብቃ ያዘች።
እሺ አሁን እንየው እስቲ
አለና ሐኪሙ ቁስሉ የተሸፈነበትን ፋሻ አነሳው። በጣም በመደነቅ አይኑን በልጥጦ የሚያየውን ነገር ባለማመን ያያል። የተፈጠረ ችግር አለ እንዴ ዶክተር? ሪቻርድ በመደናገጥ ጠየቀ። ሐኪሙ ፊቱን ወደ ወላጆቿ በመመለስ
ቁስሉ ሙሉ በሙሉ ድኗል
አላቸው። የሁሉም አይን የሮቤርታን እግር ተመለከተ። ትንሽዬ ጠባሳ ያለበት ቀላ ያለ እግር ሲሆን ምንም አይነት የእብጠት ምልክት አይታይበትም።
ጠባሳ አለው ማለት አይቻልም
አለች ላውራ። ቆንጆ ስራን የሰራኸው ዶክተር አለ ሪቻርድ። በጣም እናመሰግናለን። ሐኪሙ የሚያየውን ማመን በመቸገር አይነት ራሱን ነቀነቀ። ቁስሉ ሰፊና ጥልቅ ነበር። አሁን ያለበት ደረጃ ለመድረስ ቢያንስ የሳምንት ቢበዛ ደግሞ የወር ጊዜ መውሰድ ነበረበት። አሁን ግን እንደሚያየው በ2 ቀን ውስጥ ታምር ተፈጥሯል።
ከዚህ በፊት ቆስላ ወይም ተመሳሳይ አደጋ ደርሶባት ያውቃል እንዴ?
አለና ጠየቃቸው።
እንደዚህ እንዳሁኑ አይነት ባይሆንም በመጠኑ የመቆረጥና የመቧጨር አደጋ ደርሶባት ያውቃል
አለችው ላውራ።
ግን በፍጥነት ታገግማለች።
እውነት ነው። አዎ በጣም በፍጥነት አለ ሐኪሙ። ቁስሉን የሰፋበትን ክር ባላቀቀ ጊዜም እንደተገረመ ነው። እንደዚህ በፍጥነት የዳነ ቁስል አይቶም ሆነ ሰምቶ አያውቅም። ሪቻርድ የደም ካንሰር በሽታ የያዘው ሮቤርታ የ10 ዓመት ልጅ ስትሆን ነበር። ጊዜ ጊዜን ሲወልድ ሪቻርድ አቅም እያጣ መጣ። በመጀመሪያ ሐኪሞቹ ቫይረስ መስሏቸው ነበር። ህመሙ ከጀመረው ከ2 ወር በኋላ ግን የበሽታው ምንነት ተደረሰበት። ያን የመሰለ ፈርጣማ ክንድ ሙሽሽ ብሎ በአጥንትና ቆዳ የተተካ መሰለ። መልከ መልካም ፊቱ ገርጥቶና የፊቱ አጥንት ገጦ እንዳልነበር ሆነ። ሮቤርታ አባቷ በየቀኑ እየጠወለገ ሲሄድና ደስታ ከፊቱ ሲርቀው ተመለከተች። አባቷ መታመሙን ብታውቅም እንደሚድን በማሰብ ተስፋ አደረገች። ከአንድ ወር በኋላ ደግሞ እናቷም በተመሳሳይ ሁኔታ አልጋ ስትይዝ ለመጀመሪያ ጊዜ ስለ ደም ካንሰር በሽታ ሰማች። በሽታው ምን እንደሆነ በቅጡ ባታውቅም እንዴት እንደሚያደርግ ግን ነጋሪ አላስፈለጋትም። የእናትና የአባቷ እንደዛ መጎሳቆልና የእርሷ ወደ አክስቷ ሉዊስ ሃሪሰን ቤት መላክ የበሽታውን አስከፊነት አስገነዘባት። ሮቤርታ ወላጆቿን ለመጠየቅ ሆስፒታል ለመሄድ ራሷን ማስገደድ ነበረባት። በሆስፒታል አልጋ ጎን ለጎን የተኙትን የወላጆቿን እጅ በመያዝ ከበላያቸው የተንጠለጠለውን ደም የያዘ የፕላስቲክ ዕቃ ትመለከታለች። አባቷ በትምህርት እየበረታች እንደሆነ ሮቤርታን ሲጠይቃት እናቷ ላውራ ደግሞ ታለቅሳለች። ከዚህ የሐዘን ድባብ ካጠላበት ቦታ ስትወጣ ዓይኗ በእንባ ይሞላል። በዚህም ምክንያት ሆስፒታል መሄድ እየቀነሰች መጣችና ከናካቴው መሄዷን አቆመች። ሮቤርታ ሞት ምን እንደሆነ መረዳት አልቻለችም። ከቀብር በኋላ እንኳን ወላጆቿን ከእንግዲህ ማየት እንደማትችል ማመን አቃታት። ሉዊስ ሃሪሰን የሪቻርድ እህት ስትሆን የሮቤርታ ደግሞ በሕይወት ያለች ብቸኛ ዘመድ ናት። ከሪቻርድ ጋር በመልክ በጣም ቢመሳሰሉም የሚለያዩበት ብዙ ነገር አለ። ሉዊስ ወግ አጥባቂና ዝምተኛ የምትባል አይነት ሴት ናት። የሁለተኛ ደረጃ አስተማሪ የሆነችው ሉዊስ ሮቤርታን እንደ ተማሪዎቿን የምትቆጣጠራት። እርሷ ጋር ወለም ዘለም የለም። ሁሉም ነገር እርሷ በፈለገችው መንገድ ብቻ ነው የሚደረገው።
የሮቤርታ ዓለም ተለወጠ። የምትኖረው ጸጥ ያለ፣ ሳቅ የሌለበትና ሕይወት ያጣ ኦና ቤት ውስጥ ነው። ትምህርት ቤቷም ተቀየረ። ያልተቀየረው ጉብዝናዋ ብቻ ነው። ይሄም የሚያበረታታ ጉዳይ ነው። ሉዊስ የሮቤርታን ብቸኝነት በመገንዘብ በትምህርት ቤቷ የቲያትር ክለብን እንድትቀላቀል አግባባቻት። የሮቤርታ ፍላጎት ግን ስነ ጽሑፍ እንጂ ቲያትር አይደለም። እናም ሁሌ ትጽፋለች። ጽሑፎቿ ሁሌም ደስ በሚል ሁኔታ ተጀምረው በሐዘን የሚያልቁ አይነት ናቸው። ሁልጊዜ ሊባል በሚችል መልኩ ራሷን ከገጸ ባህሪያቱ እንደ አንዱ መሳል ልማዷ ነው። ባለክብ ፊት፣ ጎበዝና በዙሪያዋ ለሚደረጉ ነገሮች ግድ የሌላት፣ ነገሮችን በዝምታ መመልከት የምታዘወትር ልጃገረድ። አስደሳች ትዕይንት እንዲጫወቱ የምትፈልጋቸው ገጸ ባህሪያት ደግሞ ረጅም፣ ቀጠን ያሉና መልከ መልካም የሚባሉ አይነት ናቸው። 16 ዓመት ሲሞላት ሮቤርታ ቁመቷ እየተመዘዘና ወገቧ እየጠበበ በአጠቃላይ የምትፈልገውን የእናቷን የመሰለ ቅርጽ ያዘ። በ1971 ዓ.ም. የበጋ ወራት ሮቤርታ ከሁለተኛ ደረጃ ትምህርት ቤት ከተመረቀች በኋላ ቲያትርና art ለማጥናት UCLA ዩኒቨርሲቲ ገባች። የአክስቷ ቤት ኑሮ በችግር የተሞላ ስለነበረ ኮሌጅ እገባለሁ የሚል ሐሳብ አልነበራትም። የሁለተኛ ደረጃ ትምህርት ቤት ምረቃዋ ሊደርስ አካባቢ ግን አክስቷ ደስ የሚል ዜና አበሰረቻት። ወላጆቿ 20,000 ዶላር እንዳስቀመጡላት በመንገር። እናም UCLA ዩኒቨርሲቲ የገባችበት ቀን በደስታ የተሞላ ቀን ነበር። ሮቤርታ ለብዙ ጊዜ በሎስ አንጀለስ በጣም ያማረ ነገር እንደሚጠብቃት ታልም ነበር። ውድ መኪና ባላቸው መልከ መልካም ወንዶች መከበብ፣ የሻማ ራት በልዩ ሬስቶራንት መብላትና ውቅያኖስ አካባቢ ባለ አፓርትመንት መኖር። ይህ ሁሉ ባላት የጽሑፍ ችሎታ በቀላሉ የሚሳካና ወደ ሆሊውድ የሚወስዳት አጭር መንገድ ይሆናል ብላ ታስብ ነበር። ይህ ህልም የተነነው ግን UCLA ዩኒቨርሲቲ በደረሰች በአንድ ሳምንት ነበር። ሮቤርታ ራሷን ያገኘችው በትልቅ dorm ውስጥ በየቀኑ የካፌ ምግብ እየበላች ነው። ሁሉም ማለት በሚቻል ሁኔታ ወንዶቹ የሚለብሱት ጅንስና ቲሸርት ሲሆን ልክ ላስ ቬጋስ እንዳሉት ልጆች ይመሳሰላሉ። የመማሪያ ክፍላቸውም በጣም ሰፊ ሲሆን ከ400 የማያንሱ ልጆች በአንድ የሚስተናገዱበት ነው። እናም ሮቤርታን ከሌላ ተማሪ የሚለያት ትምህርት ቤቱ የሰጣት ቁጥር እንጂ ሌላ ማንነቱ አይደለም። ሮቤርታ ከምትታወቅበት ቁጥር በላይ መሆኗን ለማሳየት ለሚቀጥሉት 2 ዓመታት ራሷን መጽሐፍት ውስጥ ቀብራ ጥሩ ነጥብ ለማምጣት ጥረት አደረገች። ነገሮች እርሷ እንዳሰበችው እንዳልሆነና እዚህ መምጣቷ ስህተት እንደነበረ ለመገንዘብ ብዙ ጊዜ አልፈጀባትም። በ UCLA ያሏት ጓደኞች dorm የሚጋሯት ሴቶች ሲሆኑ ለጓደኝነት የሚፈልጓት ወንዶችም እዚህ ግቡ የሚባሉ አይደሉም። ስሜት የማይጭሩና ለፍትወት የሚቸኩሉ፣ እምቢ ሲባሉ ደግሞ አብዛኞቹ በድጋሚ ለመገናኘት የማይፈልጉ ናቸው። ሮቤርታ በትምህርቷ ጥሩ ብትሆንም ከሌሎች ተማሪዎች ግን ጎልታ መውጣት አልቻለችም። እንዳሰበችው ከሆሊውድ የመጣ ምንም አይነት ጥሪም የለም። አንድ ቀን ሮቤርታ ቴኒስ እየተጫወተች ሳለ አደናቅፏት ወደቀች። ሙሉ ክብደቷ በእጇ ላይ ስላረፈ የእጇ አጥንት ተጎዳ። የተማሪዎች የጤና ማዕከል ሄዳ ኤክስሬ ተነሳች። የአጥንት ስፔሻሊስቱም የኤክስሬ ፊልሙን ወደ መብራቱ አስጠግቶ "የእጅሽ አንደኛው አጥንት ተሰንጥቋል" አላት።
ጉዳቱ ከባድ ነው እንዴ?
ሮቤርታ በጭንቀት ጠየቀች። አይደለም አላት ራሱን በመነቅነቅ። መጠነኛ ነው፣ በጀሶ ይታሰርልሻል። ሮቤርታ በእፎይታ ተነፈሰች።
ለምን ያህል ጊዜ እጄ ላይ ይቆያል?
ከ4 እስከ 5 ሳምንት አላት። ይሄ የሚወሰነው ግን የአንቺ ሰውነት ለጉዳቱ በሚሰጠው መልስ ነው።
ሰውነቴ ከጉዳት ለመፈወስ ፈጣን ነው።
እንደዛ ከሆነ 4 ሳምንት በቂ ነው። ጀሶ ከታሰረላት በኋላ
ሁሉ ነገር በትክክል መፈጸሙን ለማወቅ በድጋሚ ኤክስሬ እንድትነሳ የአጥንት ስፔሻሊስቱ አዘዘ። እጅሽ እንዴት ነው? ሐኪሙ ጠየቃት።
ጥሩ ነው
አለች ሮቤርታ። ኤክስሬ በድጋሚ ተነሳሽ እንዴ?
አዎ፣ ከ20 ደቂቃ በፊት።
ሐኪሙ ጸሐፊውን በ intercom ጠራትና የኤክስሬ ውጤቱ መጣ። እስቲ እንየው አለና የኤክስሬ ውጤቱን ወደ መብራት አስጠጋው። ፊልሙን በተመስጦ ካጠና በኋላ እላዩ ላይ የሰፈረውን ስም አንብቦ ይህ ስም ያንቺ ነው እንዴ ብሎ ጠየቃት። ሮቤርታም የእርሷ ስም መሆኑን ገለጸችለት። ሐኪሙ ፊልሙን በድጋሚ በማየት የሆነ ስህተት ተሰርቷል አለ።
እንዴት?
ምክንያቱም ምንም የአጥንት መሰንጠቅ አይታይም። ሙሉ በሙሉ ድኗል።
ከጉዳት ለመፈወስ ፈጣን ነኝ።
በዚህን ያህል ፍጥነት ግን ሊሆን አይችልም አለና በድጋሚ ጸሐፊውን ጠራት። ራዲዮሎጂ ክፍል ደውዪና ሚስ ሃሪሰንን እንደገና ለኤክስሬ እንደምልካት ንገሪያቸው። ወዲያውኑ እንዲሰራልኝ እፈልጋለሁ። ከ15 ደቂቃ በኋላ ውጤቱ መጣ። ግን የተለወጠ ነገር የለም። አሁንም ላምን አልችልም። በጭራሽ አላምንም። የመጨረሻዎቹ የኮሌጅ ዓመታት የሮቤርታ የጽሑፍ ችሎታ እያደገ መጣ። ጽሑፎቿ የሕይወት ውጣ ውረድን የሚያሳዩና አጨራረሳቸው አሳዛኝ ቢሆንም ልብ ውስጥ የሚቀሩ አይነት ናቸው። ከጽሑፎቿ አንዱን በትምህርት ቤቱ ለአንድ ሳምንት ያህል አዳራሽ ሙሉ ተማሪ ተመልክቶታል። በጥር ወር የሮቤርታ የቅርብ ጓደኛ ሜርቪን ሌሰር Award ስለሚባል ድርጅት ነገረቻት። የሜርቪን ቤተሰብ የዩሲኤልኤ ተማሪ ጸሐፍትን አወዳድሮ ብልጫ ያገኘውን በመምረጥ $2000 ሲሸልም፣ ሁለተኛ የወጣውን ደግሞ $1000 ይሸልማል። ከሁሉም የሚበልጠው ሽልማት ግን የተወዳዳሪዎቹ ጽሑፍ በታወቁ የሆሊውድ ጸሐፊዎችና ፕሮዲውሰሮች መነበብና መገምገም ነው። ሮቤርታ ይህንን ከሰማች ጀምሮ ብቻዋን dorm ውስጥ በመቀመጥ ከክፍል እየቀረች ቀን ከሌሊት መጻፍ ጀመረች። ከብዙ ድካም በኋላ ጽሑፏ እንደምትፈልገው ሲሆንላት ለማስረከብ ወደ department አመራች። የማይረባ ዊግ ያጠለቀችና በዕድሜ የገፋች ጸሐፊ ቀና ብላ አይታት
አቤት
አለቻት። ሮቤርታ ጽሑፏን እያሳየች
ሮቤርታ ሃሪሰን እባላለሁ። ይህ ጽሑፍ ለሜርቪን ሌሰር ውድድር የተዘጋጀ ነው
አለቻት። ሴትየዋ ግራ የገባት መሰለች። ከዚያም አንገቷን በመነቅነቅ
ጽሑፉን የማስረከቢያ ጊዜ ቀኑ አልፏል
አለቻት።
አላለፈም
አለች ሮቤርታ ተረጋግታ።
የማስረከቢያው የመጨረሻ ቀን ሚያዝያ 8 ነው። ልክ ነሽ
ጸሐፊዋ መለሰች።
ዛሬ ግን ሚያዝያ 10 ነው።
ሮቤርታ ጠረጴዛ ላይ ያለውን የቀን መቁጠሪያ ተመለከተች።
ዛሬ ማክሰኞ ነው አይደል? ማክሰኞ አይደለም፣ ሐሙስ ነው።
ሮቤርታ በጥልቀት ተነፈሰች።
ይህ ሽልማት በጣም ያስፈልገኛል
በለሆሳስ ተናገረች።
ልንልከው አንችልም?
ጸሐፊዋ እጇን አወናጭፋ
በፍጹም
አለች።
እባክሽ፣ አዝናለሁ አዝናለሁ
ብላ አቋረጠቻት። ሮቤርታ እጆቿን ጨብጣ ጠረጴዛው ላይ በማስደገፍ
ያንቺ ማዘን ለኔ ምንም አይጠቅመኝም። እኔ የምፈልገው ይህ ጽሑፍ ለውድድር እንዲላክና በምን መንገድ ይህን ማድረግ እንደምችል እንድትነግሪኝ ነው
አለቻት። ሴትየዋ እየፈራች
ሁሉም ጽሑፎች ተልከዋል እኮ ነው ያልኩሽ
አለቻት።
ወዴት? ያ ምስጢር ነው። በመቀባጠር ጊዜ አታጥፊ
ጮኸችባት። ጸሐፊዋ በድንጋጤ አየር ያጠራት መሰላት።
የት ነው የሚላከው? ሜርሰር ፕሮዳክሽን፣ ሴንሰር ቡላቫርድ። ግን እኮ የመላኪያው ጊዜ። አመሰግናለሁ።
ሮቤርታ ቢሮን ለቃ ሄደች። ከ40 ደቂቃ በኋላ ሆሊውድ ወደሚገኘው ሜርሰር ፕሮዳክሽን ቢሮ ውስጥ ራሷን አገኘች። እንግዳ መቀበያው ክፍል ከ21ኛው ክፍለ ዘመን ወጣ ያለ ይመስላል። የወደፊቱን ሁኔታ የሚያመላክቱ ስዕሎችና ያልተለመዱ አይነት ተክሎች ግድግዳውን ሞልተውታል። ከእንግዳ ማረፊያው ሶፋ በስተቀር ሁሉም ነገር ነጭ ነው። ሮቤርታ ጥግ ላይ ወረቀቶች በጥድፊያ ወደምታገላበጠው ጸሐፊ አቀናች። ዕድሜዋ በአስራዎቹ የሚገመት ጸሐፊ ቀና ብላ አለቻት።
Hi Hello።
ሮቤርታ ፈገገች።
ሮቤርታ አዲሰን እባላለሁ። የ UCLA ተማሪ ነኝ። በእርግጥ አርፍጃለሁ። ከተቻለ ጽሑፌን ለውድድር ለማስገባት ነበር። ይቻላል
ብላ ጎንበስ አለችና የሆነ ፋይል ካነሳች በኋላ
የሌሎቹ የደረሰው ገና ትላንትና ነው
አለች።
በጣም ጥሩ ሰው ነሽ
አለቻት ሮቤርታ። ጸሐፊዋ አሰብ አደረገችና
ሴክሲ ብሆን እመርጣለሁ
አለች። በመጨረሻው የትምህርት ሳምንት ሮቤርታ በ4 ዓመት የትምህርት ቆይታዋ ያጠራቀመቻቸውንና አስፈላጊ የምትላቸውን ዕቃዎች ካሸገች በኋላ አብዛኞቹን አስወገደቻቸው። ከዚያም ወደ ላስ ቬጋስ ለመሄድ ተዘጋጀች። በእርግጥ የድህረ ምረቃ ትምህርቷን መቀጠል ትችል ነበር። እርሷ ግን ከእንግዲህ ወደ UCLA የመመለስ ሐሳብ ያላት አትመስልም። መጀመሪያ ወደ ቬጋስ ሄዳ በደንብ ካሰበች በኋላ ትወስናለች። ከ2 ቀን በኋላ በሌሰር ፋውንዴሽን ጽሑፏ የሁለተኛ ደረጃ ማግኘቱን አወቀች። በማግስቱ ቼኩን በተቀበለችበት ቀን የቴሌፎን ጥሪ ከፖል ሜርሰን ደረሳት። ፖል ለሮቤርታ የቲያትርና ፊልም ጽሑፍ በዓመት $18,000 ክፍያ ሊከፍላት እንደሚችል ገለጸላት። ሮቤርታ የቬጋስ ጉዞዋን ሰረዘች። በስተ ምዕራብ በኩል የሚገኘው የሎስ አንጀለስ ኤርፖርት ተርሚናል በወጪና ገቢ ተጓዦች ተጨናንቋል። ከሃዋይ የመጣው ጃምቦ ጀት በደስታ የተሞሉና በፀሐይ የጠየሙ መንገደኞችን ያራግፋል። በአፍንጫው የሚናገር የሚመስል አስተዋዋቂ ኤርፖርት ለሚገኙ የዴንቨር ተጓዦች አውሮፕላኑ መነሻው በአንድ ሰዓት የሚዘገይ መሆኑ ሲገልጽ የብዙ መንገደኞች ጉርምርምታ ተሰማ። ሮቤርታ በተቀመጠችበት ፊቷን በቅርቡ ሎስ አንጀለስ በሚደርሱ መንገደኞች ወደሚጨናነቀው መግቢያ በር 28 አዞረች። አይኗን ጨፍና ስለ አክስቷ ሉዊስ ማሰብ ጀመረች። ከተገናኙ ከዓመት በላይ ስለሆናቸው በህመሟ ምክንያት ምን ያህል ተቀይራ እንደሆነ አሰበች። አክስቷ ሉዊስ ላለፉት 6 ወራት ሐኪሞች ምንነቱን ባልተረዱላት በሽታ እየተሰቃየች ሆስፒታል በመመላለስ ላይ እንዳለች ታውቃለች። በስልክ ሲገናኙ አክስቷ በሽታውን ቀለል አድርጋ ብትነግራትም ወደ ሎስ አንጀለስ ሚሞሪያል ሆስፒታል refer መደረጓን ስትሰማ ግን የህመሟን ክብደት ተገንዝባለች። ብዙ ሰው ከተለያየ የዓለም ክፍል ወደዚህ ሆስፒታል ይመጣል። አብዛኞቹም በሽታቸው የማይታወቅና ይሄ ነው የሚባል መድኃኒት ያልተገኘለት ሲሆን የአንዳንዶቹ በሽታ ደግሞ ከስንት ጊዜ አንዴ የሚከሰት አይነት ነው። መግቢያ በር 28 ተከፈተ። ሮቤርታ ተነስታ በቀስታ ወደ በሩ ተራመደች። ሁሉም ሰዎች በበሩ ካለፉ በኋላ ሮቤርታ አክስቷን ስትወጣ አየቻት። እርምጃዋ ዝግ ያለና የመንገዳገድ አይነት ነው። ፀጉሯም ነጭና ወዙን ያጣ ሆኗል። ፊቷ የገረጣና ቆዳዋ የተዥጎረጎረ ነው። አይኗ ጎርጉዷል። የአፏ አካባቢ ደግሞ አረንጓዴ መሳይ ቀለም ይዟል። በአጠቃላይ ስትታይ በዕድሜዋ ላይ 10 ዓመት የጨመረችና ሞት መጣው መጣው እያለ የሚዝትባት አይነት ትመስላለች። ሮቤርታ አክስቷ እየቀረበች ስትመጣ እጆቿን በማወዛወዝ ፈገግ ብላ ተቀበለቻት። እቅፍ አድርጋ ጉንጮቿን ከሳመቻት በኋላ
እንዴት ነሽ አክስቴ?
ስትል ጠየቀቻት። ሉዊስ ትንፋሽ ወስዳ የሮቤርታን ክንድ በመያዝ ቀሰስ ባለ ድምፅ
ደከም ብሎኛል። አዎ ደክሞኛል። ለትንሽ ደቂቃም ቢሆን መቀመጥ እንችላለን?
ብላ ጠየቀቻት። ሮቤርታ ቀስ ብላ ሉዊስን አስቀመጠቻት። ሉዊስም ሮቤርታ ላይ ደገፍ ብላ በጥልቀት መተንፈስ ጀመረች። ሮቤርታ አክስቷ በጣም በመድከሟ ለአካል ጉዳተኞችና አቅመ ደካሞች የሚያገለግል ባለጎማ ተሽከርካሪ ያስፈልጋት እንደሆነ ስታሰላስል ሉዊስ
የደም ማነስ ሁሌም ድካም እንዲሰማሽ ያደርጋል። የምትሰሪው ቀላል ነገር ሁሉ ትልቅ ጥረትን ይጠይቃል
በማለት ከሐሳቧ አናጠበቻት።
ይሄ ነው ህመምሽ ማለት ነው? የደም ማነስ?
ያንዱ ነው። ሐኪሜ መቅኔሽ በትክክል የሚያስፈልግሽን ያህል የደም ህዋስ አያመርትም ብሎኛል። ለዚህ ነው የደም ማነስ ያለብኝ
ብላ እጇን ከሮቤርታ ላይ አነሳች። በጣም ቀጭንና አጥንት ብቻ የመሰለ እጅ ነው። በዚያ ላይ ደግሞ ጠቃጠቆ የበዛበት።
በተጨማሪም ሰውነቴ ደም እንዲረጋ የሚያግዘው platelet የተባለው ነገርንም በበቂ መጠን አያመርትም።
መቅኔሽ ምን ሆኗል?
ምን እንደሆነ ማንም ሊያውቅልኝ አልቻለም። ለዚህ ነው እዚህ ሚሞሪያል ሆስፒታል refer ያደረጉኝ። እዚህ ያሉት ስፔሻሊስቶች ስለ በሽታው የተሻለ እውቀት ስላላቸው ነው ወደዚህ የመጣሁት።
ግሩም ሆስፒታል ነው። በእርግጠኝነት ይረዱሻል
አለች ሮቤርታ በንግግሯ ውስጥ መጨነቋ እንዳይታወቅ በመጣር አይነት። ከዚያም መሬት መሬቱን እያየች
ሁሉንም ነገር ነግረሽኛል አይደል አክስቴ?
ብላ ጠየቀች።
የማውቀውን ሁሉ።
ሮቤርታ በጥልቀት አየር ከሳበች በኋላ ቀስ ብላ እያስወጣች
በሽታሽ ወላጆቼን በሽታ አይነት አይመስልም አይደል?
ብላ ጠየቀች።
በፍጹም ካንሰር አይደለም።
ሮቤርታ የአክስቷን አይን እየተመለከተች
እርግጠኛ ነሽ አክስቴ?
አዎ እርግጠኛ ነኝ። አሁን እስቲ ስለ አንቺ ደግሞ እናውራ
ብላ የሮቤርታን ፊት አጠናች። ቁርጥ እናቷን ትመስላለች።
ቆንጆ ሆነሻል ሮቤርታ።
እዚህ ላሉ ጎረምሶች ብትነግሪልኝ ጥሩ ነበር
አለች ሮቤርታ በፈገግታ።
ደግሞ ተሳክቶልሻል። በየሳምንቱ የአንቺን የቴሌቪዥን show ስመለከትና አዎ ይልቁንም ስምሽ በቴሌቪዥን መስኮት ተጽፎ ሳይ በጣም እኮራብሻለሁ።
በእውነት ትወጂዋለሽ?
በጣም እወደዋለሁ። በተለይም የጆዋናን እናት ትንሽ ወግ አጥባቂ ብትሆንም ነገሮችን የማትሸፋፍን የመልካም እሴት ባለቤት ናት።
እሷን መውደድም አለብሽ። ባይገርምሽ ገጸ ባህሪዋን በምናቤ ስፈጥራት አንቺን እያሰብኩ ነው። እኔ ስሟን ጭምር ሉዊስ ነበር ያልኳት። የሥራ ጓደኞቼ ናቸው ስሟን ማርታ ያሏት።
አብሮሽ ይህን ታሪክ የሚጽፈው ማን ነው?
ሲድ ቨርማን ይባላል። አንድ ላይ ነው የምንጽፈው።
እድሜውስ?
50ዎች ውስጥ ነው።
ሉዊስ ትንሽ እንደማሰብ ብላ
ያንን ሁሉ የፍትወት ትዕይንት የሚጽፈው እርሱ ነው?
ሮቤርታ በግዴለሽነት ትከሻዋን ነቀነቀች።
ይህን ያህል ፍትወት ለምን አስፈለገ?
ስለሚሸጥ።
ምን?
ሮቤርታ ሳቅ አለችና
ሰው የወደደ ይመስላል
አለች። ሉዊስ ሰዓቷን አየት አደረገች።
ብንሄድ ይሻላል። ሆስፒታል 8 ሰዓት መድረስ አለብኝ።
ሮቤርታ አመነታች።
ባለጎማ ተሽከርካሪ ወንበር ይምጣልሽ?
አያስፈልግም
ብላ ስትነሳ የሮቤርታን ክንድ አጥብቃ ያዘች።
ስነሳ ትንሽ ያዞረኛል።
ከተርሚናሉ ለመውጣት ጉዞ ጀመሩ። በየቦታው ቁጭ እያሉ ለጥቂት ጊዜ እረፍት ይወስዱ ነበር። ከአንድ ሰዓት በኋላ የሆስፒታሉ መግቢያ በር ጋር ሲደርሱ ሉዊስ ሮቤርታን
አይዞሽ፣ ምንም አልሆንም። እንደ ተረጋጋው ደውልልሻለሁ
አለቻት።
አውቃለሁ
አለች ሮቤርታ።
ከሐኪሜ ጋር ለመነጋገር ከፈለግሽ ስሙ ዴቪድ ስቶን ነው።
ሮቤርታ ወደ ሜርሰር ፕሮዳክሽን ቢሮዋ ተመልሳ ስለሚቀጥለው የቴሌቪዥን show ጽሑፍ ለመጻፍ ብትሞክርም አልቻለችም። ስለ አክስቷ ስታስብ እግረ መንገዷን ወላጆቿን መሞቻቸው በተቃረበ ሰዓት አልጋቸው ላይ ሆነው ምን ይመስሉ እንደነበር አስታወሰች።
ሁለት ሶስቴ ስልኳን አንስታ ለዶክተር ስቶን ለመደወል አስባ ይቆይ በማለት ተወችው። በአካል ባገኘው ጥሩ ነው በማለት ጽሑፏ ላይ ማተኮር ስላቃታት ብሬንትውድ ወደሚገኘው አፓርትመንቷ አቀናች። የአፓርትመንት ሕንፃው ትልቅና ባለ ሁለት ፎቅ ሲሆን በደንብ የተያዘ የአትክልት ስፍራና የመዋኛ ገንዳ አለው። ይህ አፓርትመንት የአየር መንገድ የበረራ አስተናጋጆች፣ ነርሶችና እዚያ ተከራይቶ ለመኖር የገንዘብ አቅም ያላቸው ብቻ የሚኖሩበት ጥሩ የሚባል አይነት ነው። ሮቤርታ መልእክት ይኖረኝ እንደሆነ ብላ የመልእክት ሳጥኗን ከፈተች። ምንም ደብዳቤ የለም። ሳጥኗን ዘግታ ወደ አፓርትመንቷ ከመግባቷ በፊት በጨረፍታ ከእርሷ አጠገብ ያለውን የመልእክት ሳጥን ተመለከተች። አርኖልድ ካስ MD ይላል። ብዙም ባትቀርበውም ስለ አርኖልድ የተወሰነ እውቀት አላት። አርኖልድ በሜሞሪያል ሆስፒታል የቅርብ ምሩቅ ሐኪም ሲሆን ጩኸታምና በጉልበቱ የሚያስብ አይነት ሰው ነው። ዕድሜው 20ዎቹ መጨረሻ ላይ ሲሆን ሁለት ትላልቅ ፍላጎቶች ያሉት ሰው ነው። አንደኛው የታወቀ ሐኪም መሆን ሲሆን ሁለተኛው ደግሞ የቻለውን ያህል ከተለያዩ እንስቶች ጋር አንሶላ መጋፈፍ ነው። የመዋኛ ገንዳ አካባቢ ሴቶች ሲያወሩ እንደሰማችው ከሆነ የአርኖልድ ሁለቱም ምኞቶች የተሳኩለት ይመስላል። ሮቤርታ በገንዳው በኩል ወደ አፓርትመንቷ ስታልፍ አርኖልድን እየዋኘ አየችው። በጣም ጎበዝ የሚባል አይነት ዋናተኛ ነው። ሮቤርታ የዋናው ገንዳ አካባቢ የሚገኝ ወንበር ላይ ተቀምጣ እስከሚወጣ መጠበቅ ፈለገች። አርኖልድ የሮቤርታን በአካባቢው መኖር እንዳስተዋለ የሚበቃውን ያህል እንደዋኘ ለራሱ ነገረው። ለእርሱ ሮቤርታ በዚህ አፓርትመንት ከሚኖሩ ጥቂት መልከ መልካም እንስቶች አንዷና እስካሁን ያልተኛት ሴት ናት። ባለቆንጆ ፊትና ጥሩ ቁመና ያላት ብትሆንም ለጨዋታ ማትመች ሴት ናት ሲል አሰበ። ምናልባት ከአንዱ የሆሊውድ ፕሮዲውሰር ጋር ወጣ ገባ ትል ይሆናል። አይ ሮቤርታ፣ ከመዋኛ ገንዳው እየወጣ ጮክ ብሎ አናገራት። ለምን አትዋኝም?
አላሰኘኝም
አለች ሰውነቱን እየተመለከተች። አስተያየቷን በመመልከት ሞቅ ያለ ፈገግታ ቸራት።
አርኖልድ
አለች ወደ ሌላ አቅጣጫ እየተመለከተች።
ላናግር እፈልጋለሁ።
ደስ ይለኛል።
ስራን በተመለከተ ነው ታዲያ።
ፈገግታ ከፊቱ ጠፋ። አሞሻል እንዴ? ሮቤርታ አንገቷን በመነቅነቅ
እኔ አይደለሁም ያመመኝ፣ የቅርብ ጓደኛዬ ናት።
አርኖልድ ማሰብ ጀመረ። የቅርብ ጓደኛ፣ ያ ማለት ደግሞ እርሷ ናት። ምናልባት የወንድ ጓደኛዋም ሊሆን ይችላል። እየሰማሁሽ ነው።
ይሄ የምልሰው የመቅኔ ችግር አለበት።
አርኖልድ ፎጣውን አንስቶ ጀርባው ላይ ያደረገና ምን አይነት በሽታ ሲል ጠየቃት።
እርግጠኛ አይደለሁም
አለች ሮቤርታ።
ግን ካንሰር አይደለም፣ እንደዛ እንዳልሆነ ነግራኛለች።
ጥያቄሽ ታዲያ ምንድን ነው?
ምን ያህል አደገኛ ነው?
አርኖልድ እንደማሰብ አለና አደገኛነቱ በሌሎች ሁኔታዎች ጭምር ይወሰናል።
ሌሎች ነገሮች ባይኖሩስ?
በሽታው ብዙ ጊዜ አደገኛ ነው። ሮቤርታ እጆቿን ወደ ፀጉሯ ልካ ከመለሰቻቸው በኋላ
በዚህ ምክንያት ሰዎች ሊሞቱ ይችላሉ እንዴ?
ብላ ጠየቀችው። አንዳንዴ አዎ። የሮቤርታ የታችኛው ከንፈር ሲንቀጠቀጥ እንደ መንከስ አደረገችውና
ሕክምና አለው? መዳንስ ይቻላል?
ስትል ጠየቀችው። ስሚ ቆንጅት አላት አርኖልድ በማጽናናት አይነት፣ ይሄ በብዙ ነገሮች የሚወሰን ነው። አንዳንድ ሰዎች ለሕክምናው ጥሩ መልስ ይሰጣሉ፣ አንዳንዶች ደግሞ ላይሰጡ ይችላሉ። እናም ጓደኛሽ የሚያስፈልጋት ደምን በተመለከተ ጥሩ እውቀት ያለው hematologist ነው።
ልክ እንደ ዶክተር ዴቪድ ስቶን።
አርኖልድ በመገረም ስቶንን ታውቂዋለሽ እንዴ ሲል ጠየቃት።
እርሱ የአክስቴ የጓደኛዬ ሐኪም ነው።
በጣም ጎበዝ ነው፣ አርኖልድ አረጋገጠላት። ጓደኛሽ አሜሪካ ካሏት ምርጥ hematologist ኦች አንዱን ያገኘችው።
በእውነት?
አለች ሮቤርታ በደማቅ ፈገግታ። አዎ።
አላት አርኖልድ። የሜሞሪያል ሆስፒታልን ከመምረጡ በፊት ከ40 እስከ 50 የሚሆን የአገልግሎትህን እንፈልጋለን ጥያቄ ከሌሎች ሆስፒታሎች ቢቀርብለትም ሳይቀበል ቀርቷል። እርሱ ዓለም አቀፋዊ ሰው ነው።
እናም ታዲያ በሜሞሪያል ሆስፒታል የ hematology department መሪ ነዋ።
አይደለም አለ አርኖልድ እግሮቹን እየዘረጋ። እርሱ ሁለተኛ ሰው ነው፣ የመሪው ምክትል። ዳይሬክተሩ አብራምስ የሚባል ሲሆን እንደ አርኖልድ ጎበዝ ነው። ነገር ግን ዕድሜው ለጡረታ ስለደረሰ በዓመት ወይም በ2 ዓመት ጊዜ ውስጥ አርኖልድ ቦታውን ይረከባል።
ይህን አሁን የነገርከኝን ነገር ለጓደኛዬ እነግራታለሁ። ይሄ በራሱ ሰላም የሚሰጣት ይመስለኛል።
የዋና ልብስ ያጠለቀች ቆንጆ ሴት በአጠገባቸው ስታልፍ አርኖልድን ሰላም አለችውና የውሃውን ሙቀት ለመለካት ጎንበስ አለች። በዚህ ጊዜ መቀመጫዋ ወደ ላይ ከፍ ብሎ ታያቸው። ሮቤርታ የልጅቷን መቀመጫ እያየች አርኖልድን
የምትወደው ይመስለኛል
በማለት ፈገገች። በፍጹም አለ አርኖልድ። በጣም ከምጠላው መቀመጫዎች አንዱ ነው። ዋና ቦታ ላይ ሲታይ አሪፍ ይመስላል። ለአልጋ ላይ ጨዋታ ግን አይመችም ካለ በኋላ ኮስተር አለና ፊቱን ወደ ሮቤርታ መለሰ። እስካሁን በጓደኛዬ ስም የምናወራው ነገር ሁሉ ስላንቺ ነው እንዴ? ሲል ጠየቃት። ራሷን በመነቅነቅ እርሷ አለመሆኗን ነገረችው። ታማኝ ሁኚ።
እውነቴን ነው፣ እኔ አይደለሁም።
አላመናትም። የምረዳሽ ነገር ካለ አሳውቂኝ። እዚህም ሆነ ሆስፒታል ደውለሽ ልታገኘኝ ትችያለሽ። ኦፕሬተሩ እንዴት እንደሚያገኘኝ ያውቃል። ሮቤርታ ቅንነቱ አስደመማት። ይህኛው እርሱነቱን ስለማታውቀው ደግነቱ ያልጠበቀችው ነበር። እናም
በጣም ጥሩ ሰው ነህ፣ አመሰግናለሁ
ብላ በመነሳት የሞቀ ፈገግታ ለገሰችው። ምንጊዜም ልረዳሽ ዝግጁ ነኝ አላት። እርሱም ከተቀመጠበት እየተነሳ ከአጠገቡ ስትሄድ ተመለከታት። አይኑን ከረጅምና የሚያምሩ እግሮቿ መንቀል አልቻለም። የክርስቶስ ያለ አለ። የመቅኔ በሽታ ምን ያህል አስቀያሚ እንደሆነ ስለሚረዳ ህመምተኛዋ እርሷ እንዳትሆን ተመኘ።